ክብር ለእግዚአብሔር ይሁን። በዚህ ሰዓት የእግዚአብሔርን ቃል ከእናንተ ጋር እንከፋፈላለን። ይህም ክፍል የሚገኘው ዮሐንስ ወንጌል ምዕራፍ 9 ላይ ነው። እንደዚህ ያነባለሁኝ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ከደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድ፣ በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጥቦ እያየ መጣ ይላል። ክብር ለእግዚአብሔር ይሁን። ከእናንተ ጋር የምንከፋፈለው ሀሳብ የእግዚአብሔር ስራ ይገለጥ ዘንድ ይሆናል በሚል ሀሳብ እንነጋገራለን። የእግዚአብሔር ስራ ይገለጥ ዘንድ ይሆናል። አንዳንድ ጊዜ በሕይወታችን የምናነሳቸው ጥያቄዎች አሉ። ልክ እንደ ደቀ መዛሙርቱ ማለት ነው። ክፉ የሆነ ውርደት የሚመስል በጣም የወረደ እርግማን የሚመስል የሚያስነቅፍ በጣም ዝቅ የሚያደርግ ነገር በሕይወታችን ያጋጥመናልና እንዲህ አይነት ነገር ሲያጋጥመን ብዙ ሰዎችም እኛም እግዚአብሔር እንደተወን፣ እንደረገመን፣ እንደማይመለከተን፣ እግዚአብሔር እንደማያስበን አድርገን ራሳችንን እንቆጥራለን። ግን በዛ ሁኔታ ውስጥ አልፎ በዛ ሁኔታ ውስጥ ተጠቅሞ እግዚአብሔር ክብሩን፣ ኃይሉን፣ ችሎታውን፣ ማዳኑን ለመግለጥ እንደሆነ ብዙ ጊዜ አንገነዘብም። እንግዲህ ኢየሱስ ክርስቶስ ወደዚች ምድር መጥቶ አገልግሎት ጀምሮ ሲመላለስ ከይሁዳ እስከ ገሊላ አውራጃ ድረስ ሲመላለስ ብዙ አይነት አስቸጋሪ ነገሮችን አስቸጋሪ ሁኔታዎች ውስጥ አልፎ ሲሰራ እንመለከታለን። በተለይ ይሄ አይነ ስውር እንደምትመለከቱት ሲወለድ ጀምሮ ነው አይነ ስውር የሆነው። በዚህ አይነ ስውር ዙሪያ ደግሞ ደቀ መዛሙርቱ ራሱ የጠየቁት ጥያቄ አይኑን እንዲከፍት የሚያደርግ ጥያቄ አይደለም። ኢየሱስ ለደቀ መዛሙርቱ ራርቶ የደቀ መዛሙርቱን አይን ለአይነ ስውሩ ራርቶ የአይነ ስውሩን አይን እንዲከፍት የሚያነሳሳው ጥያቄ አይደለም የጠየቁት። የጠየቁት ጥያቄ ምን አይነት ነው? ከእናንተ መካከል ማለት ወላጆቹ ናቸው ወይስ እሱ ነው ኃጢአት የሰራው? ለዚህ እውርነት ያበቃው ማን ነው የሚል ጥያቄ ነው የጠየቁት። ኢየሱስ ደግሞ የመለሰላቸው መልስ ወላጆቹም አይደሉም እሱም አይደለም ኃጢአት የሰራው የእግዚአብሔር ክብር እንዲገለጥ ነው አለ። ይሄ ከደቀ መዛሙርቱ ባህል፣ ከደቀ መዛሙርቱ ምልከታ፣ ከደቀ መዛሙርቱ እይታና ካደጉበት ሁኔታ ትንሽ የተለየና ለየት ያለ ነው። ምንድን ነው ለየት የሚያደርገው ካላችሁ፣ አንድ ከእናቱ ማፀን ጀምሮ እውር ሆኖ አካለ ጎደሎ ሆኖ ሲወለድ እንደተረገመ፣ እግዚአብሔር እንደማይፈልገው፣ እግዚአብሔር እንደማያየው ወይንም ከእግዚአብሔር ዘንድ የተፈለገ እንዳይደለ ተደርጎ ማሰብ በአይሁድ ባህል የተለመደ ነው። ስለዚህ ብዙዎች እንዲህ አይነት ችግር ሲገጥማቸው ኃጢአት ሰርተህ ነው ወይንም የእግዚአብሔርን ነገር ነክተህ ነው ወይንም ለእግዚአብሔር ማድረግ የሚገባን ስላላረክ ነው፣ ሕጉን ስላልጠበክ ነው ወዘተ መባል የተለመደ ነው። ግን ደስ የሚለው ኢየሱስ ክርስቶስ በዚህ ፍልስፍናና አስተምሮ ውስጥ አመለካከቱ ስለሌለበት ምንድን ነው ያለው? የእግዚአብሔር ክብር ይገለጥ ዘንድ ነው እውር የሆነው። የዛሬው ርዕሳችን የእግዚአብሔር ክብር ይገለጥ ዘንድ ይህ ሆኗል የሚል ነው። የማን ክብር? የእግዚአብሔር ክብር ይገለጥ ዘንድ፣ የእግዚአብሔር ክብር ይታይ ዘንድ ይህ ሆኗል የሚል ነው። ኢየሱስ ክርስቶስ በአጭሩ ቀን ሳለ የላከኝን ስራ ሊሰራ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ይመጣል። ይሄ ከፊት ለፊት ያለው ጊዜ እያመለከተ ይህን ካለ በኋላ ጎንበስ ብሎ ጭቃ አንስቶ እንትፍ ብሎ ዓይኑን በጭቃ ቀብቶ ወደ ሴሊዮም መጠመቂያ ላከው። ወደ ሴሊዮም መጠመቂያ ተልኮ ሲሄድ ሰውየው እየተደነባበረ ነው የሄደው። ከታጠበ በኋላ ግን ዓይኑ እያየ ነው የተመለሰው። ክብር ለእግዚአብሔር። ዓይኑ እያየ፣ ዓይኑ በርቶ እንደ ማንኛው ሰው እኩል ሆኖ ሳይደነባበር ነው የተመለሰው። በዚህ ጊዜ ነው እንግዲህ ክርክር የተነሳው። ሰዎቹ ያውቁታል ለረጅም ዘመን ዓይነ ስውር ሆኖ መኖሩ። አሁን ክርክሩ የቱ ጋር ነው የተነሳው? ይህ ሰው እዛ ጋር የምናውቀው ነው ወይስ አይደለም የሚል ክርክር ተነሳ። አንዳንዱ እሱ ነው ይላል፣ አንዳንዱ እሱ አይደለም ይላል። መጨረሻ ላይ ሰውየው እኔ ራሴ ነኝ አለ። ከዚህ በኋላ ነው እንግዲህ ሰዎች ስለ እግዚአብሔር ዝናና ማንነት ማውራት ሲጀምሩ ደቀ መዛሙርቱ ብድግ ብለው ተነስተው ስለ እግዚአብሔር መመስከር እዛ ጋር ባይጻፍም ከዚህ የተነሳ ደቀ መዛሙርቱ አቅም እንዳገኙ ማየት እንችላለን። ፈሪሳውያንና ሌሎቹ ግን በጣም የሚያሳዝነው ምንድን ነው? እሱ አይደለም በሚለው የጸኑ ይመስላል። እሱ አይደለም በሚለው መጽናታቸውን የምታዩት ወላጆቻቸውን ጠርተው በእርግጥ ይሄ የእናንተ ልጅ ነው ወይ ብለው ጠየቁት። አዎ ልጃችን ነው። ስለዚህ ሙሉ ሰው ስለሆነ እሱን ጠይቁት አሉ። ምክንያቱም ኢየሱስ ክርስቶስ እሱ መሲህ እንደሆነ የሚናገር ሰው ከህብረት ስለሚባረር፣ ከፌሎሺፑ ስለሚባረር ስለፈሩ አይ ሙሉ ሰው ስለሆነ እሱን ጠይቁ አሉ። በአጭሩ ለመጠቅለል እሱ ደግሞ ምንድን ነው ያለው? ኢየሱስ ክርስቶስ ዓይነ ስውሩ ስለ ኢየሱስ ክርስቶስ መመስከር ነው የጀመረው። እሱ ኃጢአተኛ ነው ሲሉት ኃጢአተኛ እንደዚህ ሲያደርግ ከቶ ታይቶ አይታወቅም ይላል። እሱ እንዲህ ነው ሲሉት እንዲህ አይነት ሰው እንዲህ ሲያደርግ ታይቶ አይታወቅም ይላል። በጣም የሚገርም ነው። በአጭሩ ይህ ዓይነ ስውር ሰው የኢየሱስ ክርስቶስ ጠንካራ ደቀ መዝሙር ሆኖ ነው የተገኘው። ጠንካራ ለኢየሱስ ክርስቶስ መሲህነት፣ አምላክነት፣ ለኢየሱስ ክርስቶስ ስራ ትልቅ ምስክር ሆኖ ነው የቆመው። ወገኖቼ የእግዚአብሔር ክብር እንዲገለጥ ይህ ሆኗል በሚል ርዕስ ስናወራ በእኛ ዘመን ያለነው ሶስት ነገር አንስቼ ላወራ እፈልጋለሁ። አንደኛ መልካም መልካሙ ሲመጣ እግዚአብሔር ከኛ ጋር ነው እንላለን። ክፉ ክፉ የሆነ ነገር የወረደ ነገር ሲመጣ አይ እግዚአብሔር አያቀኝም እንላለን። ይሄ ከየት የመጣ ነው? እግዚአብሔር ክፉን ነገር ወደ መልካም እንደሚቀይር አለማወቅ የተነሳ በክፉ ነገር ውስጥ ክብሩን መግለጥ የሚችል አምላክ እንደሆነ አለማወቃችን ነው። ልክ ማርያም ማርታም አንተ እዚህ የሆነ ኖሮ ወንድማችን ባልሞተ ነበር፣ አሁን በቃ አብቅቶለታል ሲሉ ኢየሱስ ክርስቶስ የእግዚአብሔር ክብር ይገለጥ ዘንድ ነው ወንድምሽ ይነሳል አለ። ክብር ለእግዚአብሔር ይሁን። በጣም የሚገርም ነው። ሞቷል። አዎ የእግዚአብሔር እንደውም ምንድን ነው ያለው? ምዕራፍ 11 ከ1 ጀምራችሁ ስትመለከቱ ኢየሱስ ክርስቶስ እዛ ባለመኖሬ እናንተ ምስክሮች ናችሁ ነው ያለው። ምክንያቱም እዛ ሆኖ ቢሆን ይፈውሰው ነበር። አሁን ሞቷል። የሞተው ደግሞ የእግዚአብሔር ክብር ይገለጥ ዘንድ ነው። ይህ የሆነው በሕይወት የእግዚአብሔር ክብር ይገለጥ ዘንድ ነው እንጂ ለመዋረድ አይደለም።
በሁለተኛ ደረጃ እግዚአብሔር ክብር ሲገለጥ ይህ ሆኗል የሚለው በዚህ ዘመን ላለን ክርስቲያኖች ቶሎ ለመፍረድ እንዳንቸኩል ነው። እንደ ደቀ መዛሙርቱ እንዲና እንደዛ ነው ብለን ለመፍረድ እንዳንቸኩል ይረዳናል። ደቀ መዛሙርቱ የሆነ ነገር አምጥተው እላዩ ላይ እንደጣሉት ለመፍረድ እንዳንቸኩል እንዳንነሳ ይረዳናል። ወገኖቼ የእግዚአብሔር ክብር ይገለጥ ዘንድ ይሆኗልና ለመፍረድ አትቸኩሉ፣ ለመኮነን አትቸኩሉ፣ ሰዎች ላይ የተለያየ ነገር ለመጫን አትቸኩሉ። ሶስተኛውና የመጨረሻው ለሌሎች ለሚያምኑትም ለማያምኑትም የእግዚአብሔር ክብር ይታይ ዘንድ ይሆኗል። ያ ሰው ቆሞ መሰከረ። ያ ሰው ሙሉ ሰው መሆኑ ተረጋገጠ። ያ ሰው ቆሞ ስለ ኢየሱስ ማንነት ምሁራንን ከሚሉት ጋራ መጨረሻ ላይ ሲከራከር፣ መጨረሻ ላይ እንደውም አንተ ሁለንተና ኃጢአተኛ የሆነ ሰው ከኛ ጋር አያችሁ፣ የፈሪሳዊነት መንፈስ ከባድ ነው። አይኑ እንኳን አይቶ አሁንም ሁለንተና በኃጢአት የተበከለ ይሉታል። በጌታ በኢየሱስ ስም የተመታ ይሁን። እግዚአብሔር ከደረሰልሽ ከደረሰልህ በኋላ አሁንም በድሮ ማንነት የሚጠራ በድሮ ማንነት አንቺን አንተን የሚጠቅስ በኢየሱስ ክርስቶስ ስም የተመታ ይሁን። የእኛም ዘመን ችግር ይሄ ነው። አገልግሎት ካደገ ቆይቷል። ራእይ ካደገ ቆይቷል። ብዙ ነገር ተመንድጎ ላይ ከደረሰ ቆይቷል። አሁንም ግን ብዙዎች የሚያውቁ በትላንትናው እታች ባለህበት ዘመን ማንነት ነው የሚያውቁት። እነዚህ ሰዎች እኮ ቢችሉ ሰውየውን መልሰው እውር ቢያደርጉ የኢየሱስን ስራ ለመቃወም ይኸው አላየም ለማለት እውር ቢያደርጉ ሁሉ ደስ ይላቸው ነበር። ነገር ግን አልቻሉም። ለምን? አንድ የእግዚአብሔር ዓይንን ከከፈተ መልሶ መዝጋት አይችሉም። ወገኖቼ ዛሬ እግዚአብሔር ክብሩን ሊገልጥ ዘንድ ሁሉ ነገር ጨልሟል። እግዚአብሔር ክብሩን ይገልጥ ዘንድ ይህንን አድርጓል። እግዚአብሔር ተአምራቱን ሲገልጥ ለሀገራችን ሁሉ ነገር ጨልሟል። ለሀገራችን ሁሉ ነገር እንደ እርግማን፣ ሁሉ ነገር ሀገራችን የሆነ ነገር ውስጥ እንደገባች ተደርጎ ይታያል። በዓለም ካርታ ላይ በዓለም ላይ ሀገራችን እንደተፈረደባት በረሃብ፣ በራቁትነት፣ በበሽታ፣ በድርቅ የምትታወቅ በጣም እንደተረገመች አድርገው ኢትዮጵያውያን ራሳችን እንደዛ እናወራለን፣ ሌሎችም እንደዛ ያወራሉ። ግን የእግዚአብሔር ክብር ይገለጥ ዘንድ ይሆናል። 20 ዓመት እየጠበቅን ስንዋጋ እንደገና ደግሞ ለሕክምና ለብዙ ነገር የሚውል ዶላር ለጦርነት ሲወጣ ለጥይት መግዣ ሲሆን እንደተረገምን ብዙዎች ሊቆጥሩ ይችላሉ። ግን እመኑኝ የእግዚአብሔር ክብር ይገለጥ ዘንድ ይሆናል። ኢትዮጵያን እግዚአብሔር ዓይኗን የሚከፍትበት ዘመን ነው። ኢትዮጵያን ዓይኗን ይከፍታታል። እግዚአብሔር ዓይኗን ይከፍታል፣ እንድታይ ያደርጋል። ማየት ስላቃተን ነው ዘረኛ የሆንነው። ማየት ስላቃተን ነው ከወንድም ጋር ጦርነት የገጠምነው። ማየት ስላቃተን ነው እርስ በርሳችን የተበላላነው። ማየት ስላቃተን ነው እርስ በርሳችን የፈረንጅ አሽከር፣ የግብፅና የሱዳን ተላላኪ ተራ የሆንነው ማየት ስላልቻልን ነው። ልባችን በንዋይ ፍቅር በትንንሽ ሳንቲሞች ስለተያዘ ነው። ሀገር ለማፍረስ የተነሳ ነው። ሀገርን በታትነን ትውልድን በኬንያና በሩቅ ምስራቅ በአውሮፓ ለማኝ እንዲሆን፣ ሀገር ከተበተነች ሶሪያ ተበትና አይተን ለማኝ እንዲሆን ያደረግነው በክፉ ክፉ evil one የሚባለው ሰይጣን በውስጣችን ያለው ክፉ አስተሳሰብ አይናችንን ስላሳወረ ነው። አሁን ግን የእግዚአብሔር ክብር ይገለጽ ዘንድ ይህ ሆኗልና እግዚአብሔር የኢትዮጵያውያኖችን ዓይን ይገልጣል። የኢትዮጵያውያኖችን ዓይን ይከፍታል። ተአምር ያደርጋል። አንድ ነገር ልንገራችሁ። ትላንት በእውርነት የተነጋገሩብህ ዛሬ በማየትህ ይነጋገራሉ። ትላንት በእውርነት የተነጋገሩ ሰዎች ትላንት ድካምህን፣ ውድቀትህን፣ ተራ መሆንህን እየጠቀሱ የተነጋገሩ ሰዎች ዛሬ መክበርህን፣ ከፍ ማለትህን፣ መነሳትህን እያነሱ የሚነጋገሩበት ጊዜ ይመጣል።
የህዳሴው ግድብ ሲጀመር ምንድን ነው የተባለው? እነዚህ ድሆች በምን ይሰራሉ ነው የተባለው። የህዳሴው ግድብ አንደኛው ሙሌት ይሞላ ሲባል እስቲ አንድ ሰው ውሃውን ይንካ ነበር የተባለው። አንደኛም ሁለተኛውም ሲሞላ ዓለም ሁሉ ተደንቋል። ለምንድን ነው የተደነቀው? ትንሽ ነገር፣ ምንም ነገር የሌላት ሀገር ትልልቆቹን ዛቻ አልፋ ስትሰራ ያስደንቃል። ይሄ የእግዚአብሔር ጣት ነው። ይሄ የእግዚአብሔር እጅ ነው። በመጨረሻም አንድ ታሪክ ልንገራችሁ። ጎልያድ እኮ በጠጠር ነው የወደቀው። ለካ የጎልያድ ፉከራ የእግዚአብሔር ክብር ይገለጥ ዘንድ ነው። ዛሬም የሚፎክር ነገር ካለ የእግዚአብሔር ክብር ይገለጥ ዘንድ ነው። የዳንኤል ጉድጓድ ውስጥ መጣል የእግዚአብሔር ክብር ይገለጥ ዘንድ ነው። የሶስቱ ወጣቶች በእሳት ውስጥ መጣል የእግዚአብሔር ክብር ይገለጥ ዘንድ ነው። ዛሬም በሕይወታችሁ ማይሆን ነገር ውስጥ መግባታችሁ፣ በሕይወታችሁ ውስጥ አላስፈላጊ ነገር ውስጥ ገብታችሁ መገኘታችሁ አይድነቃችሁ። እናንተ ያመጣችሁት ችግር አይደለም። እናንተ ለጽድቅ፣ ለእውነት፣ ለቅድስና እየቆማችሁ ሕይወታችሁ ግን እየተንሸራተተ ወደ ገደል እንደሚሄድ መኪና እየተንሸራተተ ገደል የገባባችሁ ሰዎች በእድላችሁ አትዘኑ። ወይንም ኃጢአተኛ እንደሆናችሁ ራሳችሁን አትቁጠሩ። ወይንም በቃ ከሰው ሁሉ እግዚአብሔር ለይቶ እንደ ጣላችሁ አድርጋችሁ አታስቡ። የእግዚአብሔር ክብር ይገለጥ ዘንድ ይህ ሆኗል። ሻሎም። እግዚአብሔር ከእናንተ ጋር ይሁን። ይህ ስብከት በዩቲዩብ ቻናሌ ታገኛላችሁ። እግዚአብሔር ይባርካችሁ። Subscribe አድርጉ። ቻው።